ሰላም ጤና ይስጥልኝ። ከሀገር ውስጥና ከሀገር ውጭ ሆናችሁ ይህን ተወዳጅ የሎሬት ቱብ የምትመለከቱ፣ እንደተለመደው እንግዲህ አዳዲስ ምስሎች ወደ እናንተ እንዲደርስ ሎሬት ቱብን like፣ share፣ subscribe በማድረግ እንዲሁም ደግሞ የደውል ምልክት መጫንም እንዳትረሱ። ዛሬም በተለየ ሁኔታ እንግዲህ ከነቢይ መለሰ ተድላ ጋር ተገናኝተናል። ከእሱ ጋር ቆይታ እናደርጋለን። ነቢይ መለሰ ተድላ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው፣ ሁሉ መልካም ነው።
እንግዲህ ረጅም ጊዜ ሆኖናል ከተገናኘን። አንዴ ተገናኝተን ነበረ እንደዚሁ በዚህ በሎሬት ዩቲዩብ ቻናል ላይ። አሁን በድጋሚ ሁለተኛ ጊዜ ተገናኘን። እንግዲህ ዛሬ ዋና የተገናኘንበት ነገር አዳዲስ ነገር ስለሰማው ነው። እውነት ይሁን ውሸት ይሁን ባላቅም እውነት ነው።
አዎ እውነት ነው። አሁን ከየትኛው ልጀምር? ከዝናቡ ልጀምር ወይ ከሲኦል ልጀምር?
እሺ እንግዲህ እሺ ጀምር።
እሺ ከሲኦሉ ልጀምር። ከዛ በኋላ ነው መጀመሪያ አዎ ሲኦል ነበረ የሄድኩት። አዎ ሲኦል ደርሼ መጣሁ።
ደርሰህ መጣ።
አዎ ደርሼ ሲኦል ላይ ጉብኝት ነው።
እሺ
ዋና ምንድነው ብዙ አመት እየጸለይኩ ነበረ። ሰው አንዴ ከሲኦል የለም፣ ከሞት በኋላ ህይወት የለም። ቀጥታ በሩ ጋር ደረሰን። በሩ ተከፈተ። ከዛ በኋላ ጭስ፣ ጥቁር ጭስ ነው የሚወጣው። እዛ ውስጥ እንደሄደን ወደታች ስንሄድ እሳት ልብሱን የሚመስለው እሳት በቃ የአዋሳ ሐይቅ ነው መስሎ ትልቅ ነው። እንደዚህ በቃ የሄደ ነው።
ባህር ነው።
ባህር ነው መስሎ ግን እሳት ነው። እዛ ውስጥ እንደ ብዙ ብዙ የዓለም ህዝብ ሁሉ እዛ ነው ያለው። እንደ ሄድኩ እዛ ሰው ሁሉ ይጮሃል። በቃ እንደደረስኩ ጌታ ሆይ አልኩት። በቃ የሆነ እሳተ ገሞራ ታውቃለህ?
አዎ።
በቃ እሱ ነው መስሎ በቃ ከታች እንደዚህ በቃ ወደ ላይ እንደዚህ ይወጣል። ከዛ ውስጥ ሰው ሁሉ አለ።
እዚህ ግን የምታውቃቸው ሰዎች አላገኘህም? እዛ ቦታ ላይ
እኔ እዛ ያገኘው እንደ ሄድኩት አንድ ዘፋኝ አግኝቻለሁ። ከዛ እንደ ሄድኩ እዛ ቦታ ላይ ያንን አይኮ ጌታ ሆይ ምንድን ነው ስል ሲኦል ነው። ብዙ ሰዎች ጌታን እምቢ ብሎ ጌታን ክዶ
ዘፋኙ ይታወቃል ምናልባት።
አዎ ነግረዋለሁ።
እሺ
ጌታን ክዶ እምቢ ብሎ ንስሐ ሳይገቡ ብዙ ነቢያቶችን ልኬ ብዙ ጊዜ ንስሐ እንዲገቡ ምሕረት እንዲያደርጉ ብዙ ነፍሰ ገዳዮች ናቸው እዚህ እንዲገቡ እንዲመጡ ብዬ ነበረ። ግን ንስሐ ሳይገቡ ይቅርታ ሳላደርጉ እነዚህ የመጡ ሰዎች ናቸው፣ ክርስቶስን የካዱት ናቸው አለና እኔ እያየሁ እዛ ቦታ ላይ እንደ ሄድኩ ማይክል ጃክሰንን ታውቃለህ?
አዎ ሲባል ሰማሁ።
የአሜሪካ አንድ ዘፋኝ አለ፣ በጣም ታዋቂ ዘፋኝ ነውና እንደ ሄድኩ የሚገርመው ነገር እሱን አየሁ።
Okay ታዋቂ ዘፋኝ ነው። እሺ
የመጀመሪያ ጊዜ ማለት ነው። እንደ ጌታ ሆይ አልኩት፣ እንዴት ነው ይሄ እንዴት ነው ወደዚህ የመጣው ስል
በምድር እያለ ትተዋወቃላችሁ?
በምድር ላይ አንድ ታዋቂ እኔ በዘፈን በጣም ታዋቂ ሰው ነው፣ በዛ ነው የሚያውቀውና እንዴት ነው ጌታ ወደዚህ እንዴት መጣ ስል ይሄ ሰው ታያለህ?
አዎ በዛ ነው የምታውቀው አንተ። እሺ
አዎ ብዙ ጊዜ chance ሰጥቻለሁ፣ ብዙ ጊዜ ንስሐ እንዲገባ ብዙ ነቢያቶችን ልኬያለሁ፣ እምቢ ብሎኝ ነው እዚህ ቦታ የመጣው። እና ከዛ በኋላ እንደወጣ ከዛ በኋላ እሳቱ ውስጥ እንደምን ብሎ ወጣና እኛ እንግዲህ በፈረስ ላይ ነው። ዙሪያው ሁሉ ምን አለ? አጋንንት አጋንንት ጦር የያዘ አጋንንት በጣም ለማየት ራሱ የሚያስቀይም አስቀያሚ አስቀያሚ አጋንንቶች ጦር ይዞ ነው የተቀመጡት። ከዛ እዛ መጀመሪያ እሳቱ አለ። ከእሳቱ በኋላ ትል አለ፣ ትል አለ። ያ ትል እሳቱ ጋፍ ሲል ትሉ ወጥቶ ሰዎችን ይበላል።
ኦ
ከዛም አመልጦ ይወጣሉ ሲል ዙሪያው ላይ አጋንንት አለ ጦር ይዞ። ከዛ አመልጦ ይወጣሉ ሲል እንደዚህ እየወጋ እየወጋ ወደኋላ ነው ወደ እሳቱ ውስጥ ነው የሚከቱት ማለት ነው። እንደዛ የሆነ እና ጠራኝ፣ እኔን ራሱ ጠራኝ። እኔ እንዴት እንዳወቀ እኔ አላውቅም።
ማ
ማይክል ጃክሰን እንደው በአማርኛ ነው ያናገረኝ ማለት ነው።
ኧረ እባክህ
አዎ በአማርኛ መለሰ እባክህ አስቆመው፣ እባክህ ይቅር እንድትለኝ ንገረው፣ ይቅር በል እባክህ፣ ይቅር በል፣ ይቅር በል ይላል።
አለ እንትን ማለት መልኩ ሳይቀይር በፊት ነው ከቀየረ በኋላ ነው?
እንደ ምድር እያለ normal የራሴ ነው የምታውቀው ማለት ነው።
አይ ማለት የፈለግኩት ማይክል ጃክሰን ፊቱን አስቀይሯል።
Normal አዎ፣ እንደዚህ እዚህ ምድር ላይ እንዳለ አይነቱ ነው። በቃ normal በቃ ማይክል ጃክሰን ነው ብሎ ነው ነገረኝ።
ያየው እሺ
ከዛ በኋላ ጌታ ሆይ እንዴት ነው አልኩት እኔ።
እሺ
ከዛ በኋላ ብዙ ነገር ሰጥቼ ነበረ እድል አልጠቀምም ብሎ ነው እኔን ይቅር እንድልጸልይ እባክህ በምድር ላይ ብዙ ብዙ የኔ ዘፈን የሚሰሙ ሰዎች አሉ።
የሚከተሉት አሉ።
እነሱ ወደዚህ እንዳይመጣ እባክህ ይቅር በለኝ። ይቅርታ ነው በቃ የምለምነው ሌላ አይደለም። ይቅር በለኝ እባክህ እንዲያቆም እኔ እንዴት እኔ ራሱ ተገረምኩ።
እሺ
እዛው መለስ ይላል በአማርኛ ነው የሚያናግረው። እንግዲህ ማይክል ጃክሰን እንግሊዝኛ ነው፣ አሜሪካዊ ነው።
በጣም ይገርማል። እሺ
ያው እኔ በምችለው ቋንቋ ነው። እና ከዛ በኋላ እያየ ነው አለ። ይህ ብዙ ሰው በቃ እዛ እንዳርኩቱ በቃ በጣም ጩኸት ነው በቃ ጩኸት በቃ ጩኸትና ግማት፣ ጩኸትና ግማት ነው በቃ እዛ ያለው ሲኦል በጣም ሰፈራው ይገማል። በቃ ራሱ ለማየት ሁሉ በቃ የሚያስጠላ ቦታ ነው። እና እዛ እባክህ ይቅር እንድለን ጸልያለሁ፣ እባክህ እባክህ አስቆሙ አስቆሙ ይላል። እግዚአብሔር ደግሞ እንደዚህ አለ፣ ከእኔ ጋር ያለው መልአክ ማለት ነው።
ዘፋኝ መንግስተ ሰማይ አይገባ የሚለው ቃል ታስታውሳለህ አለ። አዎ አልኩት። ስለዚህ እኔ እግዚአብሔር እንደ ቃሉ ነው፣ አልለወጥም። አንዴ የተናገርኩት ያንን አደርጋለሁ። ንስሐ በምድር ላይ ያለ ነው አለ። ሰው ልጅ ሳይሞት በህይወት እያለ በምድር ላይ ንስሐ ካልገባ ያ ሰው አስጠንቅቄ ነግሬ እምቢ ብሎ ወደዚህ ከመጣ ሌላ chance የለም። Chance ያለው በምድር ላይ ነው። ግን ብዙ ነቢያቶችን ልኬያለሁ፣ ብዙ chance ሰጥቻለሁ። እምቢ ብሎን ዓለሙን ወዶ ገንዘቡን ወዶ የሰይጣንን ስራ ወዶ እኔን ክዶ በራሱ እጅ የመጣ ሰው ነው አለኛ። ከዛ በኋላ እባክህ ይቅር በል፣ እዛ ሄጄ የኔ ዘፈን የሚሰሙ ሰዎች አሉ፣ ወደዚህ መጥቶ እንዳይመጡ ስል እዛ ምድር ላይ ነቢያቶች አሉ አለ። አንተ ከሙታን ተነስተህ ሄደህ ብትናገር አይሰሙም አለ። ከዛ በኋላ እንደ ሉቃስ 16 ላይ ያለው ቃል ስለ አልዓዛርና ሀብታሙ ሰውየው እዛ ሲኦል ላይ እየተቃጠለ ይላል። ጌታ ሆይ እባክህ እዛ ታች በምድር ላይ አምስት ወንድሞች አሉ፣ ወደዚህ እንዳይመጡ ሄጄ ከዚህ ሄጄ ልናገር ስል አንደኛ ከአንተና በአንተ መካከል ገደል አለ። ሁለተኛ አንተ ከዚህ ሄደህ ብትናገር አያምኑም። በምድር ላይ ሙሴና ነቢያቶች አሉ፣ እነሱን የሚሰማ ይድናል፣ የማይሰማ ሁሉ ወደዚህ ይመጣል አለ። ስለዚህ ከሙታን ሄደህ ብትናገር አይሰማም አለ። ከዛ በኋላ ስለዚህ chance የለም አለና ና ሌላ ቦታ አስጎበኛለሁ ስል እዛው እያየ ይቅርታ ሲጠይቅ ሲጠይቅ እንዳለና ከመልአኩ ጋር በቃ ና ሌላ ቦታ አሳያለሁ ብሎ ዞር ብሎ ሲሄድ በቃ ከዛ በኋላ መርገም ጀመረ ማለት ነው።
ማ አንተ
ማይክል ጃክሰን ማለት ነው። እኛና መልአኩ ማለት ነው። አዎ
ለሱ መጸለይን አልሞከርክም አንተ?
እኔ ጌታ ይቅር በል እባክህ እላለሁ። እኔ በቃ እዛ ራሱ ፈዝዣለሁ። በቃ ራሱ አይቼ ሽንት በቃ ራሱ እዛ በቃ ሰውነቴ ሁሉ የለም። በቃ እዛ ከኋላ እንግዲህ በመልአክ ላይ ነው፣ በፈረስ ላይ ነው። እንደዚህ እኛ በአየር ነው፣ በእሳት ሰረገላ ፈረስ ላይ ነው የምንሄደው። ከዛ በኋላ ነው ከዛ ስንሄድ በቃ የሆነ በቃ ጸያፊ በቃ የሆነ እርኩስ እርኩስ ነገሮችን መናገር ዘመ እየተናገረ እየተናገረ እያለ እሳቱ ከታች መጣና እያየ እየጮኸ በቃ እንደዚህ ሰውነቱን ሙሉ ያዘና ከዛ በኋላ ቴሎ እየወጣ ጌታ ሆይ ይቅር በል እባክህ እባክህ እያልኩ እኔ በቃ ራሱ እዛ በቃ መንቀጥቀጥ ጀመርኩ ማለት ነው። እባክህ ጌታ ሆይ ስል ና ሌላ ቦታ አሳያለሁ አለና ከዛ በኋላ እያየን በቃ እየረገመ ከዛ በኋላ ትሉ እየመጣ ከዛ በኋላ እንደምንም ብለን ሾል ብለን በመልአኩ ጋር ሄደንና የሆነ ሌላ ቦታ ሄደን እዚህ ጋር ደግሞ ማን እንዳለ አሳያቸዋለሁ አለና በምድር ላይ ያሉ እንትኖች ጠንቋዮች፣ ሟርተኞች፣ ደጋሚዎች ቄስ መስሎ እዚህ ኮፍያ ምናምን አድርጎ አስመስሎ ቄስ እውነተኛ ቄስ መስሎ በድግምት የሚሰሩት ብዙ ሰዎች የነፍሰ ገዳዮች ሰውን የገደሉት በድግምት ብዙ ሰዎቹን የጨረሱት ሰዎቹን አሳይኝ እዛ ቦታ እዛ እንደርኩ እነሱ ደግሞ ጉድጓድ ጉድጓድ አለ እዚህም እዚህም እዚህም
ቤት ቤት አላቸው።
እዛ መጀመሪያ እንደው እዛ ሲሄድ ማለት ነው እያንዳንዱ ጉድጓድ አለ። አንዱ አንዱ ለራሱ ብቻ ነው የሚጮኸው እንጂ አንዱ የአንዱ ጩኸት አይሰማም። ሁሉ ለራሱ ነፍስ ለራሱ ስቃይ ነው የሚጮኸው ማለት ነው። እዛ ሲሄድ በዛ ቦታ ጨለማ ነው። አሁን ደግሞ ዞር አልኩና ጨለማ ውስጥ ነው እነሱን አየው። እዛ በቃ እስር ቤት የሚመስል ጨለማ ቤት። ከዛ በኋላ ምንድነው እዛ ቦታ ላይ አሳይና እነዚህ ጌታ ሆይ ምን አድርገው ነው የመጡት ስል እነኚህ ጠንቋዮች፣ ሟርተኞች፣ ነፍሰ ገዳዮች ናቸው። ብዙ ጊዜ chance ሰጥቻለሁ፣ ይቅርታ እንዲያደርጉ ብዙ ጊዜ ሞክራለሁ፣ እምቢ አሉ። ስለዚህ ብሎ እነሱ እዛ ጌታ ሆይ ይቅር በል ይላሉ። በቃ እዛ ሁሉም በቃ ይቅርታ ነው። እግዚአብሔር ሆይ እባክህ እባክህ ከዚህ በኋላ ሁለተኛ አለምድም በቃ ይቅር እላለሁ ስል እግዚአብሔር ምድር ላይ ያለ ነው። ስለዚህ አሁን ይሄን አንተ ያሳየሁት ተመልሰህ ሄደህ በምድር ላይ ያሉ ዘፋኞች፣ ማንኛው ደጋሚዎች የትም ስታገኝ ትነግርሃለህ። ለአንተ ምልክት እንደሆን ነው። አንተ ማየት ስለፈለግኩ ነው። አላምንም ስለ እኔ ያው ቅድም ብያለሁ፣ አላመንኩም ነበር፣ እየተጠራጠርኩ ስለነበር ማየት ይፈልጋለሁ ብዬ ጸልዬ ነው፣ በብዙ ዓመት ጸልዬ ነው የመጣሁት ማለት ነው።
ስለዚህ አሁን ክርስቶስን በደንብ ታምናለህ።
አዎ ከዛ በኋላ አየው። ከዛ በኋላ እነሱን አሳየ ሁሉ በቃ ያየው እዛ ውስጥ በቃ ተው በቃ በኢየሱስ እንደማየት በቃ ጌታ አልኩት። እኔ በቃ እዛ እያለ ሌላ ቦታ ሳለ ስል ጌታ ይበቃል አልኩት። እኔ በቃ ይበቃኛል፣ አሁን በቃ አምኛለሁ። ከዚህ በኋላ እኔ በቃ ምንም ነገር አረጋግጫለሁ። እግዚአብሔር እንደምንም ብዬ ከዚህ መውጣት እፈልጋለሁ አልኩት። ከዛ ከመልአኩ ጋር ሲሄድ አጋንንቱ ምን አደረገ? ጦር ይዞ እኔን በቃ ከዛ ከመልአኩ ጋር እያለው ከዛ ሊገለብጡ ሊያስቀሩ እንደዚህ ይልካል። በቃ ጦር በዛም በዚህም በቃ ጦር ይልካሉ ጦር እዛ ሆኖ ጦር ይላል። አይዞህ እኔ ከአንተ ጋር ስላሉ እንዳትፈራ ይላል። ከዛ በኋላ እንደዚህ በቃ እያሉ እግዚአብሔር እባክህ ከዚህ መውጣት እፈልጋለሁ፣ እግዚአብሔር ከዚህ መውጣት እፈልጋለሁ፣ እባክህ አውጣኝ ቶሎ ብዬ ይላል። አይዞህ አትፍራ፣ እኔ ከአንተ ጋር እንደዚህ እያየው ብሎ በመልአኩ ጋር ዝም አለ። በእሳት ሰረገላ እንደዚህ እያየ ጨለማ ውስጥ ነው፣ እሳት ነው፣ እዛ ውስጥ ነው።
በአየር ላይ
ከዛ በኋላ እየወጋ በቃ እንደዚህ ዥው በቃ የሚገርም ነው። አጋንንቶች አንተ ምልከውን በቃ ቀውጤ ነበር እዛ እንደምንም ብዬ በስንት ጉድ እንደምንም ብለን ከመልአኩ ጋር ወጣውና ከዛ ከድቅድቅ ጨለማ ወጣና ቅድም የነበረበት ቦታ ላይ ወደ መንግስተ ሰማይ ገባን ማለት ነው። ከዛ በኋላ ነው እንደደረሰው አሁን ወደ ምድር ላክ አለ። እዛ እንደደረሰን አስጎበኝተሃል ስል አዎ አለ። በአማርኛ ነው የሚያወራው።
በአማርኛ ነው።
አዎ በአማርኛ ነው የሚያወራው።
አንተም እየሰማ
አዎ ከዛ እሺ አሁን ወደ ምድር ላክ፣ ከዛ በኋላ ያየውን ሄደህ ትናገራለህ አለ። አሁን ይሄ እንግዲህ ባለፈው ከአንተ ጋር እዚህ interview ካደረኩ በኋላ እንደገና ነው። አሁን አንድ አመት ጾም ጸሎት ላይ ሆኜ ነው ጾም ጸሎት፣ ከዛ በኋላ ጾም ጸሎት ነው የገባው። እስካሁን የትም ወጥቼ አላውቅም። ጾም ጸሎት ገብቼ እዛች ቤት ውስጥ ጾም ጸሎት ላይ ያለው ነው።
ግን በዚህ ዓመት ውስጥ እኮ ሚስት አግብተሃል አይደል? በመሀል ላይ እሺ።
አላገባውም። ቆይ እመጣለሁ እዚሁ ጋር። እና ከዛ በኋላ ወደ ምድር ላክ ሄድና ያየው ሁሉ ንገር አለ። ሄደ ለዘፋኞች የሚዘፍኑ ሰዎች ሁሉ ንገር አለ። ከዛ እያየው ያቀደመው መልአክ ያዘና አመጣኝ ከሰማይ አመጣኝና ቅድም እንግዲህ normal አሁን ይሄ ተኝቻለሁ። ቅድም normal ይዘጋ ከላይ ራሴን እያየው ነው። አልጋ ላይ ተኝቼ ከላይ ይሄ ስጋዊ መለሰን እያየው ነኝ። ከላይ የመጣው እዚች ጋር ኮርኒሷ ጋር ደረሰና እኔን እታች የተኛሁት አልጋ ላይ የተኛሁት ላይ እንደዚህ ወረወረው ማለት ነው መልአኩ። ከዛ ላይ እንደዚህ እያየው ገባው ማለት ነው። ቅድም የወጣበት ቦታ
አሃ ወደ ተመለስ፣ ወደ ምድር መጣ።
ወደ ምድር መጣውና እዚህ ኮርኒሱ ጋር ደረሰና እንደዚህ ወረወረኝ። ከዛ በኋላ ቅድም ከዚህ ጋር እንደዚህ እጁን ይዞ ነው ከፍቶ ከወደ ውጭ ሌላ normal መለሰ ይዞ ሄደው ኮርኒሱ እንደዚህ ተከፈተ።
ኮርኒስ ቀደም የገባው
በቃ እንደዚህ እስከ ሰማይ ሁሉ በቃ ተከፈተ እንደዚህ።
ተከፈተ።
ከዛ እንደዚህ ላከ። ከዛ በኋላ እያየው እያየው ገባ ነው አልኩትና እንደዚህ ዘለልኩ ማለት ነው።
ሁለተኛ መለሰ ውስጥ
እኔ ከአልጋው እንደዚህ ተነሳው። ያኛው መጣና ወደ እኔ ውስጥ ሲገባ ማለት ነው። ከአልጋ ተነሳና ሲያየው 12 ሰዓት ነው። ሲያየው እንደዚህ ላብ በላብ ሆኜ በቃ እንዳለ ሁሉ ከእግሬ በቃ ደክሜ ፈዝዬ በቃ እዛ ያየው ጉዱ ሲቃውን አይቼ በቃ normal እንደዚህ አሁን በስጋ መልሶ ሲያየው እዚህ ጋር ላብ በላብ ሆኜ ራሴን አየሁ። ሲያየው 12 ሰዓት ነው።
የሚገርም ነው። ተመልሰን እንመጣለን። እንግዲህ ተመልካቾቻችን እንግዲህ ከመለሰ ተድላ ጋራ የሲኦል ቆይታ እንግዲህ እዚህ እንግዲህ እየነገረን ይገኛል። ቀጣዩ ደግሞ እንግዲህ ሌላም እንደዚሁ እንቀጥላለን። ምን አልካቸው ወደ ለዘፋኞች ስታገኛቸው እዚህ በምድር ላይ ያሉትን ዘፋኞች?
አዎ እንግዲህ ሚዲያ ላይ እንትን ብዬም እንግዲህ በቃ ያው ወጥቼ በራሴ ፌስቡክ ላይ ዘፈን የምትዘፍኑ ሰዎች ሁላችሁም ንስሐ እንዲገቡ በምድር ላይ ያላችሁ ነው chance ያለው። ከሞታቸው በኋላ ድንገት ሰው እንዴት እንደሞት መኪና አደጋም ይገጥማል። ሰው በምንም ነገር ድንገትም ይሞታል፣ አይታወቅም። ግን ንስሐ ሳትገቡ በዛ እየዘፈናችሁ ከቀጠለ ማንኛው ዘፋኝ መንግስተ ሰማይ አይገባም ይላል ቃሉ። ስለዚህ ሁሉም ሰው እዛ ስለሚሄድ ይህንን መልእክት የሚሰማ በምድር ላይ ያለ ዘፋኞች፣ ኢትዮጵያ ያሉ ዘፋኞች በእውነት ንስሐ ግቡ። ኢየሱስ ክርስቶስ ይወዳችኋል።
ብዙ ዘፋኞች እኮ አሉ በምድር ላይ፣ በዓለማችን ላይ እኮ በጣም ብዙ ተከታይ ያላቸው ቁጥራቸው በጣም የበዛ ዘፋኞች አሉ። እንግዲህ በጣም ዓለም ላይ እንዴት ማይክል ጃክሰንን ብቻ ልታይ ቻልክ?
እኔ እንደሄድኩት ነው የገጠምኩት። እና ብዙ ነው ያለው ዓለም ህዝብ እኮ ነው። ህዝቡ ሁሉ ህዝቡ ነው በቃ እኔ አልጨርስም። ትልቅ ነው ቦታው ሁሉ በቃ እዛ እያንዳንዱ ሰው ሁሉ በቃ እየጮኸ ነው።
ማይክል ጃክሰን ፊት ለፊት ስለሆነ ነው
አዎ የመጀመሪያ እንደሄድኩት እግዚአብሔር ለምሳሌ እሱ ነው እኔን ያሳይ ማለት ነው።
ቁጥር አንድ እሱን ያገኘው።
ስለዚህ ከዛ በኋላ ነው ሁሉ እንድናገር ነው እግዚአብሔር ያዘዘ ማለት ነው እንጂ ብዙ ሰው ነው ያለው። ብዙ እያንዳንዱ አሁን ደርስ ሰዓት አይበቃም። እኔ ራሱ እዛ በቃ ካየሁ በኋላ ራሴ በቃ ጌታ ሆይ ቶሎ አውጣኝ ከዚህ በቃ መውጣት እፈልጋለሁ ብዬ ነው።
እንትንስ አላገኘህም?
እና
እዛ ውስጥ ኢትዮጵያንስ አላገኘህም? ሐሰተኛ ነቢያቶችንስ አላገኘህም?
እኔ እዛ ውስጥ ይኖራሉ። እዛ ብዙ ብዙ ህዝብ እኮ ነው ያለው። እኔ እያንዳንዱ በቃ ጌታ አልቻልኩም፣ እኔ ከዚህ አውጣኝ ነው በቃ ያልኩት። መውጣት ነው የፈለግኩት። ለምን ቦታው
አንተ ግን መሄድህ ካልቀረ እንደዚህ ዋጋ ተከፍሎ እዛ ድረስ ከሄድክ እዛ ሄደህ ግን ያሉትን ሰዎች ግን ብትጎበኛቸው ብታያቸው
ቦታ ላይ ሆነ ብትኖር እንደው በቃ እኔ ነው ራሱ የምትጮኸው ራሱ chance የሚባል የለም።
ተመልሰህ
ውሃ ራሱ እዛ ጥማት ሰው ልጅ አንድ ውሃ እቺ ሃይላንድ ውሃ በ1 ሚሊዮን እገዛለሁ ብትል የለም እዛ ላይ የለም ምንም ነገር በቃ ስቃይ ነው፣ ጩኸት ነው።
ውሃ የለም።
እዛ በቃ ሰው ሁሉ በቃ ለራሱ ብቻ ነው የሚጮኸው። በቃ እኔ ከዚህ አውጣኝ አልኩትና እንደምንም ብዬ ለምኜ ከዛ እግዚአብሔር እሺ አውጣ ያለና ከዛ በኋላ ነው ወጥቼ የመጣሁት።
እስኪ አሁን ደግሞ የሁለተኛ የመንግስተ ሰማያት ቆይታህን እስኪ ንገረን።
አዎ ያው መንግስተ ሰማይ እኔ ቅድም ብያለሁ። መጀመሪያ መንግስተ ሰማይ ላስጎበኝ ወይስ ሲኦል ስል እኔ ሲኦል ነው አልኩት። ሲኦል ነው የመጀመሪያ መረጥኩት።
ሲኦል ስለሚመችህ። እሺ
ስለመች ሰዎች ለማየት ስለሚፈልግ ስለሚጠራጠር ማለት ነው። ማየት አለብኝ ስለምል ማለት ነው።
እሺ።
እና ያን ካየው ከመጣው በኋላ ነው ደግሞ ሁለተኛ ላይ አሁንም እየጸለይኩ ነው። እሱ ደግሞ አሁን በጣም የሚገርመው በቅርብ ጊዜ ነው አሁን የመንግስተ ሰማይ የሄድኩት ማለት ነው።
ምን? አሃ okay። ከዛ በኋላ ከሲኦል በኋላ ነው የምትለው።
አዎ ከሲኦል በኋላ ነው። መጀመሪያ ሲኦል ነው የሄድኩት፣ ከዛ በኋላ ነው አሁን ቅርብ ቀን ነውና።
አንተ busy ና ጉብኝት ላንተ ነው የሆነው እኮ በቃ መንግስተ ሰማያትና ሲኦል ጋር
አዎ እኔ ጌታ ይመስገን እኔ በቃ አሁን አንድ አመት ሙሉ ጸሎት ላይ ነኝ። ባለፈው ከአንተ ጋር ከተለያየ በኋላ እስካሁን ከቤት አልወጣም፣ ጸሎት ላይ ነኝና ከዛ በኋላ እየጸለይኩ ነው።
የሚገርም ነው።
አሁንም ከምሽቱ 9 ሰዓት ነው። 9 ሰዓት ላይ እየጸለይኩ ቤቱ ብርሃን ሞላ። አሁን የመጡት ደግሞ ሁለት መልአክ ነው።
Okay። ባለፈው አንድ መልአክ ነው የመጣው፣ ሁለት ሆነ።
አዎ ባለፈው አንድ መልአክ ነው፣ የአሁኑ ሁለት መልአክ ነው መጣ። እየጸለይኩ አልጋ ላይ እንደዚህ እንደው ደረት ላይ ተኝቼ እንደዚህ እየጸለይኩ ያንና ማብራት ሁሉ አጥፍቻለሁ እና ተኝቼ ያለው መለስ የሚል ድምፅ ሰማሁና አቤት ተነሳ አለ። እና ተነሳና ተነሳ ሲያይ ቤቱ ሁሉ ብርሃን ነው፣ ማብራት አጥፍቻለሁ። እና እናንተ እነማን ናችሁ ከወዴት መጣችሁ ሲል እኛ ከእግዚአብሔር ከሰማይ የመጣ ሰራዊቶች ነን አሉ።
ኦ እሺ።
እና ምን ልታደርጉ መጣችሁ ሲል አንተ ልንወስድ ሰማይ ልናስጎበኝ መጥተናል አሉና አሁንም እንደ ቅድሙ እያየው የሆነ ሁለት መልአክ ነው። አንዱ በዚህ በር በኩል ቆመዋል፣ አንዱ እያየ ቁጭ በላ ላይ ቁጭ አልኩት። ተነሳና አልጋ ላይ ቁጭ ብዬ ያለው አሁንም እንደ ቅድሙ አደረገው። እንደዚህ እጁን አተና አሁንም ከኔ ውስጥ እንደ ቅድሙ ምን አደረገ?
ቀየረው፣ ልብን ወሰደው፣
ከኔ ውስጥ normal ሌላ መለሰ አወጣና አሁንም እያየው አወጡና ሁለት መላእክቶች ነው በቀኝና በግራ መካከል ይዞኝ ነው እንደዚህ እንደዚህ እያየው ሰማይ በቃ ኮርኖሱ ተከፈተ።
መለስን አወጣን።
አሁንም እንደ ቅድሙ ሲሄድ ስጋው አልጋ ተኝቶ ነው ያለው። ሲሄድ እያየው እያየው ሲሄድ አንደኛ ሰማይ ሲደርስ መልአክ አለ። እንደዚህ ያሳያል መልአኩ ላይ ማለት አንደኛው መልአክ እዛ ላይ በር ላይ ያለው መልአክ እንደዚህ እጁ ሲያሳይ ከእጁ እንደዚህ ጨረር ነው የሚወጣው እና ምልክት ሲያሳይ ከፈተለት ማለት ነው።
ቀስ ነው የሚያሳይ።
እዛ ላይ ያለው በሩ ሲከፍት አንደኛ አለፈን፣ አሁንም ሁለተኛ አለፈን። አልፈን ሁለተኛ ሲሄድ አሁንም መልአክ እዛ ውስጥ በር ላይ ቆሞ አየው።
እሺ፣
ከዛ በኋላ ያም አሁንም ምልክት ሲያሳይ አሁንም አወጣ። ከዛ በኋላ ሶስተኛ ላይ ደረሰን። ሶስተኛ ሰማይ እንደደረሰን አሁንም የመጀመሪያ ያገኘሁት ማን ነው? ኢየሱስ ክርስቶስን ነው።
የሚገርም ነው።
በነጭ ዙፋን ላይ ተቀምጦ በጣም በሚገርም እንትን ላይ ተቀምጦ እንደሄደ እንኳን በደህና መጣ መለሰ አለ። በአማርኛ ነው ያነገረኝ።
የሚገርም
እንኳን በደህና ቆያችሁ አልኩና እያየው በጣም እኛ እንደዚህ ቦታ ነው ያለው፣ እሱ በጣም ከፍ ባለበት ቦታ ነው ተቀምጦ ያለው ማለት ነው።
እያየው ፊት ለፊት።
አዎ እንደዚህ ነው የምናየው። እኛ በታች ቆመናል፣ እሱ ከፍ ባለበት ቦታ ላይ ቆሞ ነው ያለው። ከዛ በኋላ መላእክቶች መካከል ቆምኩት። ከሱ በታች በኩል በዚህ በኩል ላይ ዝቅ ብሎ አንዲት ሴት በጣም የክብር አክሊል ለብሳ ከዚህ ከአንገት እስከ እግር ድረስ ነጭ ልብስ ለብሳ ዙሪያዋ ሁሉ ወርቅ በወርቅ መታጠቂያ የታጠቀች አንድ ሴት በዛ ቦታ ላይ ቆሞ አየሁትና እዛ ላይ ያለው ኢየሱስ ሂድና እንድትገናኝ አድርጎ አለ ከእሷ ጋር እና መላእክቶች ይዞ ነውና ሂድና ተገናኝ አሉ።
እሺ፣
እሺ ብዬ ገና ሲሄድ ግንባሯ ላይ የኢየሱስ እናት የሚል ጽሑፍ አየሁ፣ ድንግል ማርያም።
ኦ
Oh my God አልኩና እንዳሄድኩ እንኳን በደህና መጣ አለችና መለስ አለችና እንኳን በደህና ቆየሽ አልኩና እዛ እቅፍ ነው ያደረኩት ማለት ነው።
ጨበጠች።
እንደዚህ እንደዚህ በቃ ማርያምን ቆመ።
የሚገርም ነው። እሺ
ከዛ እቅፍ አደረኩትና እቅፍ ካደረኩ በቃ እዛ ላይ እያየው ውበቷን እያየው በቃ ተደነቅኩ። በቃ ፈዝዤ ነው የቀረሁት። ፈዘዝኩት፣ በቃ ፈዘዝኩት። እኔ ከዚህ በፊት ጥያቄ ነበረ። አሁን እዚህ ምድር ላይ አንድ ጥያቄ ነበረ። ያ ጥያቄ ለመጠየቅ ነበረ። ድንግል ማርያም አሁን በፕሮቴስታንት ላይ ድንግል ማርያም ከኢየሱስ ክርስቶስ በኋላ ሌላ ልጅ አልወለደችም ነው የሚሉት በእኛ ላይ በፕሮቴስታንት ላይ። ኦርቶዶክስ ላይ ማርያም ከኢየሱስ ሌላ አልወለደችም፣ ልጅ የለም፣ እስካሁን ድረስ ድንግል ናት። በስጋም በነፍስም ምንድን ናት? ድንግል ናት። ስለምን ያ ጥያቄ normal ከሷ ለመስማት ነበረ።
Okay።
የኔ የጸሎት የኔ ሀሳብ እዚህ ምድር ላይ ብዙ እስካሁን ድረስ አልተማመኑም። አሁን እስካሁን ድረስ ማርያም ኦርቶዶክስ ላይ ምንድነው ድንግል ናት ነው። በፕሮቴስታንት ላይ ልጅ አራት ልጅ ወልዳለች። ስለዚህ ይሄንን ጌታ በቃ normal ከሷ ለመጠየቅ ብዬ ብዙ ዓመት እየጸለይኩ ስለነበረ ሄድኩና ተገናኘውና ይሄን እጠይቃለሁ ያልኩ ቅፍ አደረኩ ካለሁበት ቦታ ላይ በቃ ደስ ብሎኝ ማለት ነው እያየው። ከዛ በኋላ ትንሽ ደቂቃ ቅፍ ካደረግኩ በኋላ አንተ ልብ ላይ ለመጠየቅ ያሰብከው ነገር አውቃለሁ፣ ግን አሁን አይደለም። አሁን አንድ ዙር ሰማይ ትመጣለህ፣ ዳግመኛ ስትመጣ እነግርሃለሁ አለችና ኢየሱስ እዛ ቦታ ላይ እዛ ኢየሱስ ከፍታ ላይ ቆሞ እያየ ነው።